ታዋቂው ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት መለየቱ ተገልጿል። ፖሊስ ድምፃዊ ማዲንጎ አፈወርቅ ሕይወቱ ያለፈበትን ምክንያት ለማወቅ ምርመራ እያደረገ ሲሆን አስክሬኑም በባለሙያዎች ምርመራ እንደሚደረግበት ለቢቢሲ ገልጿል። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ በዛሬው ቪዲዮ የድምፃዊ ማዲንጎ አፈወርቅን ህልፈት የተመለከቱ አዳዲስና ሰበር መረጃዎችን ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁኝ እንድትቆዩ በአክብሮትና በትህትና ጋበዝኳችሁ። ለቻናሉ አዲስ የሆናችሁ አሁኑኑ subscribe በማድረግ በየዕለቱ የሚለቀቁ ሰበርና አዳዲስ መረጃዎች እንዲደርሷችሁ ማድረግ ትችላላችሁ። አሁን ወደ መረጃው አልፋለሁ። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰም ማዲንጎ ማክሰኞ መስከረም 17 2015 ዓ.ም ጠዋት 1 ሰዓት ተኩል አካባቢ ለሐኪሙ ስልክ እንደደወለና ወደ ክሊኒክ መሄዱን ፖሊስ መረዳቱን ገልጸዋል። ከዚያም በኋላ ለሚኩራ ክፍለ ከተማ ወደሚገኘው አንድ የግል ክሊኒክ በመሄድ የህመም ማስታገሻዎችንና ሌሎች መድኃኒቶችን ወስዶ እንደነበር ተናግረዋል። ማዲንጎ አፈወርቅ ሕይወቱ ያለፈው ረፋድ 3 ሰዓት አካባቢ መሆኑን ፖሊስ እስካሁን አገኘሁት ያሉት መረጃ ጠቅሰው ኮማንደር ማርቆስ ተናግረዋል። በአሁኑ ጊዜ የድምፃዊ ማዲንጎ አስክሬን ሕይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተደረገ መሆኑን ገልጸዋል። ፖሊስ በቀረበለት አቤቱታ መሰረት የድምፃዊን ሞት መንስኤ ለማወቅ የአስክሬን ምርመራ ውጤቱን እየተጠባበቀ እንደሆነ የገለጹት ኮማንደር ማርቆስ ምርመራው እንደተጠናቀቀ ውጤቱን ፖሊስ ለሕዝብ ይፋ ያደርጋል ብለዋል። ከድምፃዊ ህልፈት ጋር በተያያዘ ሕክምና ካገኘበት ክሊኒክ ሰራተኞች ታስረዋል ስለሚባለው ምክትል ኮማንደር ማርቆስ ተጠይቀው በሰጡት ምላሽ እስካሁን ፖሊስ በቁጥጥር ስር የዋለው ሰው እንደሌለ፣ ነገር ግን አንድ ሐኪም ቃል እንዲሰጥ ተደርጎ ተለቋል ብለዋል። የድምፃዊውን ህልፈት ተከትሎ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት፣ ታዋቂ ሰዎች እንዲሁም የሙያ አድናቂዎች ሀዘናቸውን በማህበራዊ ሚዲያዎች ላይ እየገለጹ ነው። ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው ላይ ለሀገሩ በአጭር ዕድሜው ብዙ የሰራ ከያኒ ነው ሲሉ በአርቲስት ማዲንጎ አፈወርቅ ህልፈት የተሰማቸውን ሀዘን ገልጸዋል። ማዲንጎ አፈወርቅ የተወለደው ጎንደር አዘዞ ውስጥ ሲሆን እድገቱ ደብረ ታቦር ነው። እድገቱ በወታደር ቤት መሆኑን በተለያዩ ጊዜያት ባደረጋቸው ቃለ ምልልሶች ላይ የገለጸው ማዲንጎ ስሙን የሚያገኘው እዚያ መሆኑን ተናግሯል። ወላጆቹ ያወጡለት ስም ተገኔ የሚል ሲሆን ማዲንጎ የሚለውን ስም በወታደር ቤት ሳለ ነበር ያገኘው። ከዚያ በኋላ በዚህ ስም እየተጠራ በሙዚቃ ሙያው እውቅናን አትርፏል። ከልጅነቱ አንስቶ ለሙዚቃ ከፍተኛ ፍቅር የነበረው ማዲንጎ በጦር ሰራዊት ቤት ሙዚቃ መጫወት ጀምሮ በተለያዩ ክበቦችና የሙዚቃ ባንዶች ጋር በመሆን ሰርቷል። የታዋቂ ድምፃውያንን ሙዚቃ በመጫወት የጀመረው ማዲንጎ በሕዝብ ዘንድ ተወዳጅነት ያተረፈለትን የራሱን ነጠላ ሙዚቃዎችና ሙሉ አልበም አቅርቧል። ማዲንጎ በስራዎቹ በአገር ውስጥ በታላላቅ መድረኮች ላይ ከሚጋበዙ ድምፃውያን መካከል አንዱ ሲሆን ከሀገር ውጭም በተለያዩ ሀገራት በተደጋጋሚ ስራዎቹን ሲያቀርብ ቆይቷል። ድምፃዊ ማዲንጎ አፈወርቅ የ42 ዓመት ጎልማሳና የአንድ ልጅ አባት ነበር። ገና በልጅነቱ የሙዚቃውን ዓለም የተቀላቀለው ማዲንጎ ዜማ ላስታ የተሰኘውን የሙዚቃ ቡድንን በመቀላቀል የበርካታ እውቅ ድምፃውያንን ሙዚቃ አስመስሎ በመጫወት ነበር የበርካቶችን ቀልብ የገዛው። በዚህም ስራው የሙዚቃ ታሚዎችን ትኩረት የሳበው ማዲንጎ በ1987 ዓ.ም የመጀመሪያ አልበሙን ለአድማጭ ጆሮ አብቅቷል። ስያሜ ያጣሁላትና አማን ነው ወይ ጎራው የተሰኙት ሙዚቃዎችም ከፍተኛ ዝናን አትርፈውለት ነበር። ከዚያም በኋላ ከሌሎች የሙያ አጋሮቹ ጋር እንዲሁም ለብቻው ነጠላ ዜማዎችን ያስደመጠ ሲሆን አይደረግምና ስወድላት የተሰኙ አልበሞቹም ከፍተኛ ተወዳጅነት አስገኝተውለታል። እስቲ አሁን ደግሞ በአጭሩ የተወዳጁን ድምፃዊ ማዲንጎ አፈወርቅን ታሪክ ላስቃኛችሁ። ማዲንጎ የተወለደው ጎንደር አዘዞ ሲሆን ልክ በ3 ወሩ ወላጆቹ ደብረ ታቦር መግባታቸውን ተከትሎ በደብረ ታቦር ነው ያደገው። ማዲንጎ አፈወርቅ ያደገው በጦር ቤት ውስጥ ነው። እናትና አባቱ ተገኔ ወይም የኔ ጠበቃ ነበር የሚሉት። ወላጆቹ ያወጡለት ስም ተገኔ ነው። ማዲንጎ የሚለውን ስም ያገኘው በወታደር ቤት ውስጥ እየሰራ እያለ ነው። ከዚያ በኋላ መጠሪያ ሆኖ ቀጥሏል። በልጅነቱ የሙዚቃ ፍቅር ያደረበት ማዲንጎ ከደብረ ታቦር ወደ አዘዞ በተመላለሰበት ወቅት በሰባተኛ ክፍለ ጦር ካምፕ ውስጥ በ603ኛ ኮር ውስጥ ያለ የሙዚቃ ቡድን ልምምድ ሲያደርግ በመግባት ዘፈን እንደሚችል በመግለጽ እድል እንዲሰጠው ይጠይቃል። በኋላም እድል ተሰጥቶት የኤፍሬም ታምሩን ሙዚቃ ከተጫወተ በኋላ አድናቆት በማግኘቱ ተቀባይነት አግኝቶ በዛው ሊቀጥል ችሏል። ማዲንጎ ከጦሩ ከወጣ በኋላ በ1982 ዓ.ም አካባቢ ገና በ12 ዓመቱ በባህር ዳር የሙዚቃ ስራዎችን በማቅረብ አንድም ድምፃዊ የመሆን ህልሙን መስመር ያስያዘበት፣ በሌላ በኩል ገቢ በማግኘት ራሱንና ቤተሰቦቹን ማገዝ የቻለበት ሁኔታን መፍጠር ችሏል። ማዲንጎ ከባህር ዳር ወደ አዲስ አበባ ከመጣ በኋላ በተለያዩ የሙዚቃ ክበቦች የተለያዩ አንጋፋ ድምፃውያንን ስራዎች ሲያቀርብ የነበረ ሲሆን በኋላም የራሱን ስራዎች ነጠላ ዜማና የአልበም ስራዎች ለአድናቂዎቹ አቅርቧል። ማዲንጎን በስራዎቹ የሚያውቁት ወዳጆቹን ዜማ በመያዝ ችሎታ፣ ሙዚቃን አሳምሮ በመጫወትና የአድናቂዎቹን ቀልብ በመሳብ የተካነ፣ በማህበራዊ ህይወቱም ተግባቢ፣ ቅንና ተጫዋች እንደነበረ ይመሰክሩለታል። ለተወዳጁ ድምፃዊ ማዲንጎ አፈወርቅ ቤተሰቦችና አድናቂዎች እንዲሁም ለመላው የኢትዮጵያ ሕዝብ መጽናናትን ተመኘው። በሚቀጥለው ቪዲዮ እስከምንገናኝ እስቲ።